እንደዚህ አይነት ሀሳቦችን ብዙ ጊዜ በቤተክርስቲያን መድረክ ላይ በስፋት አንመለከታቸውም እና አንዳንድ ትልልቅ ወንጀሎች ካያችሁ በትልልቅ አቅም የሚደረጉ ናቸው። በትልልቅ እውቀትም የሚታገዙ ናቸው። እውቀት ብልጽግና የሆነውን ያክል ለተሰጠለት ዓላማ መጠቀም ካልቻልን ወይም ከተሰጠለት ዓላማ ስናጎድለው ያ ትልቅ የእውቀት አቅም ትልቅ ጥፋትን ለማድረግ ግብዓት ይሆናል እና ያ ሌላኛው ጥፋት ነው የሚሆነው። አሁን እንደዚህ አይነትን እውቀቶች መባረክ ልትሏቸው አትችሉም። አንዳንድ ትልልቅ የገንዘብ አቅሞች በራሳቸው፣ ገንዘብ በራሱ በጌታም በዓለምም አይደለም፣ ገንዘብ አንድ system ነው እና ግን ትልቅ የገንዘብ አቅሞች ከተሰጡለት ዓላማ ውጪ ካወጣናቸው እና ያ አቅም ለተሰጠለት፣ ያ ገንዘብ ለተሰጠለት ዓላማ ማገናኘት ካልቻልን፣ ከዓላማው ጋር ማገናኘት ካልቻልን በትልልቅ ገንዘብ የሚደገፉ ትልልቅ ደግሞ አመፃዎች ትመለከታላችሁ፣ ትልልቅ ጉዳቶች ትመለከታላችሁ። እና ሁልጊዜ መበልጸግ የሚባለው ነገር የነገሮች ብዛትን ብቻ የሚያሳይ አይደለም። የነገሮችን ትልቅነት ብቻ የሚያሳይ አይደለም። ብዙ ጊዜ እንደዛ አድርገው ነው ሰዎች የሚያሳዩት። የነገሮች መብዛት በራሳቸው ብልጽግናን ሙሉ ትርጉም እንዲላበስ አቅም አይሰጡትም። ወይ ደግሞ የነገሮች መጉደልም የአንድን ማንነት አለመበልጸግን ሊያስረዱ አይችሉም። ብልጽግና የሚባለው መጀመሪያ በመጽሐፍ ቅዱስ ትርጓሜ ውስጥ በትክክል ተስተካክሎ መተርጎምና መታወቅ መቻል አለበት። ይህንን ነው መጀመሪያ ማሰብ ያለብን። ስለዚህ ከመጀመሪያው ሳምንታችን ጀምረን ለማሳየት የሞከርኩት ሀሳብ ምንድን ነው? የመጀመሪያው ነገር ብልጽግናን መረዳት የሚለው ነገር መጽሐፉ ምን አለው? መጽሐፉ ምን አለው? አንድን ሰው በለጸገ ሲል መጽሐፍ ቅዱስ በምን አይነት ህይወት ስርዓቱ ሲገናኘው ነው የሚለውን ነገር መጀመሪያ ማየት ያስፈልጋል ብዬ፣ እንዴት በሆነ ክብርና ስኬት ውስጥ እግዚአብሔር አምላክ ሰው የተባለውን ማንነት ወደ መኖር እንዳመጣው አይተናል። ሰው መጥቶ አይደለም ወደ መበልጸግ ያደገው፣ ገና መምጣቱ ላይ የተገናኘው መለኮታዊ ብልጽግና ነው፣ መለኮታዊ blessing ነው። እግዚአብሔር አምላክ ሰው የተባለውን ዓለም ሲፈጥር፣ ሰው የተባለውን ማንነት ካለመኖር ወደ መኖር ሊያመጣ ሲፈልግ ከመምጣቱ በፊት ያመጣበትን ዓላማ አሳውቋል። ያ ምንድን ነው? በመልኬና በምሳሌ ልስራው ብሎ የሰውን መምጣት በራሱ መልክና በራሱ አምሳል ውስጥ አይቶ ነው ያመጣው። እንግዲህ የመጣው ሰው ሲመጣ በመለኮት መልክና በመለኮት አምሳል ነው የሚለው ነገር ሁልጊዜ ክብር የሚያገኘው እኔና እናንተ ጋርም ከብዶ ሊተረጎም የሚችለው መልክ ምንድን ነው የሚለውን ነገር ማሰብ፣ መለኮት መልኬ ብሎ በጠራው ልክና አይነት ውስጥ እዛ ውስጥ እኔና እናንተ ተጀምረናል የሚለው ነገር ሲታወቅ ለማንነታችን ያለን ክብር ጠንካራ እየሆነ ይመጣል። እና ብልጽግናችንን ቁጠሩ ስንባል መቁጠር የምንጀምረው ከገዛነው መኪና፣ ከገዛነው ቤት ወይ ደግሞ ከምንኖርበት አካባቢና የዓለማችን ክፍል ጋር ማቆራኘት እናቆምና ከዛ ተርፈን ከመለኮት ጤናማ communication ጋር የማያያዝ እድል እናገኛለን። አሁን ያልኩት በጣም እንዲገባችሁ ፈልጋለሁ። ብልጽግናችሁን አስቆጥሩ ስትባሉ ሁልጊዜ ትክክል ቆጠራችሁ የሚባለው ከአካውንታችሁ ስትጀምሩ፣ ከመኪናችሁ፣ ከምትበሉ፣ ከምትጠጡት፣ ከምትኖሩበት አገር እና ካላችሁ status ከጀመራችሁ ብልጽግና አልገባችሁም። ብልጽግና መቆጠር ያለበት ሰው ወደዚህ ዓለም ከመጣበት መልክ ሲጀምር ነው። እግዚአብሔር አምላክ በምን አይነት የህይወት quality፣ በምን አይነት authority፣ በምን አይነት የህይወት አይነት ነው ወደዚህ ዓለም ያመጣኝ የሚለው ነገር ማየት አለብን። ለዚህ ነው ሰይጣን ወደ ገነት ገብቶ መስረቅ የጀመረው ለአዳም ከተሰጠው ዛፍና ፍራፍሬ አይደለም፣ ራሱ አዳምን የሰረቀው። አዳም ሀብቱ ጫካ ውስጥ ቢሆን ኖሮ ጫካውን ይሰርቀው ነበር። የአዳም ሀብቱ ጫካ ውስጥ አይደለም፣ ራሱ ውስጥ ነው ያለው። እግዚአብሔር እህ ብሎ የሰጠው ማንነት ውስጥ ነው ሀብቱ ያለው እና ሰረቃውን ወይም ዘረፋውን ሰይጣን በኃጢአት በኩል የጀመረው የሰውን ውስጠት ከማጉደል፣ የሰውን ዓላማ ከማዛነፍ፣ የሰውን ዋጋ ከማሳጣት ነው። የሰውን ዋጋ ከማጣጣል ነው የጀመረው። እንግዲህ ሰው በኃጢአት ምክንያት ዓላማውን ተቀምቷል፣ መልኩን ተቀምቷል፣ ልኩን አጥቷል። ይሄ በጣም ሊጠና የሚገባ ጉዳይ ነው። ሰው በለጸገ የሚባለው ዓላማውን ሲገናኝ፣ መልኩን ሲገናኝና ዋጋውን ሲረዳ ነው። ከዚህ ነው የሚጀምረው እና ሁልጊዜ ሁልጊዜ የብልጽግና የስኬትን ትርጓሜ ከዚህ እውቀት ካልጀመርነው በጣም እንጎዳበታለን። ሰው ዋጋውን ስቶ በገንዘብ ሊባረክ ይችላል። ሰው ዓላማውን ስቶ በብዙ ነገር ሊባረክ የተሳካለት ሊመስል ይችላል። ሰው ምናልባት መልኩን ተቀምቶ በወደቀ ማንነት ውስጥ በዚህ ዓለም ሀብትና ክብር ውስጥ ሲንቀሳቀስ ልታዩ ትችላላችሁ። እንግዲህ ይህንን ሰው ከምድር ስንመለከተው የተሳካ ሊመስል ይችላል። ግን ከሰማይ ከእግዚአብሔር standard angle ከተመለከትነው ግን የሰው ትልቁ ጉድለት፣ የሰው በትልቅ ጉድለት ውስጥ እየኖረ እንዳለ simply ይገባችኋል፣ simply ይገባችኋል። ስለዚህ መንፈሳዊ ዓለም ሊያበለጸገን ሲፈልግ መጀመሪያ ወደ ውስጥ የተበላሸ፣ ወደ ውስጥ የተዛነፈና ወደ ውስጥ የተሳተን ዓላማችንን ከማስተካከል የጀመረው። ወደ ውስጥ የተዛነፈ መልካችንን አስተካክሎታል። ወደ ውስጥ የተሳተ ዓላማችንን አስተካክሎታል። እኛ ለእኛ ያለን በእግዚአብሔር ዘንድ የተሰፈረልን ዋጋ ደግሞ አድምቆታል። እንግዲህ ዋጋን ስታውቅ እግዚአብሔር አምላክ አንተን የራሱ ለማድረግ በፈለገ ጊዜ ወደ አንተ ዓለም ያስገባው ልጁ እንደሆነ ሲገባ፣ በክርስቶስ በኩል ተፈልጎ የተገኘ ማንነት እንዳለ ስታውቅ፣ በክርስቶስ ሞት በኩል የዳነ ሕይወት እንደተካፈልክ ሲገባ፣ እግዚአብሔር አምላክ የልጁን ሕይወት በመስጠት ልጅ በሚባል ስልጣንና ውበት ወደ ራሱ እንዳስጠጋ ሲገባ፣ ይህን የሚተካከል ብልጽግና፣ ይህን የሚስተካከል ምንም አይነት ኩራት የለህም። መኩራት የምትጀምረው ከዚህ ነው። ከኪሳችሁ አትጀምሩ፣ ከውስጣችሁ ጀምሩ። ስኬትን ከኪስህ አትጀምረው፣ ከውስጥህ ጀምረው። እንግዲህ ምናልባት እንግዲህ ሁለት ሆናችሁ የምታዳምጡኝ ካላችሁ በቤታችሁ አጠገባችሁ ያለውን ሰው በሉት፣ ከውስጥ ከኪስህ አትጀምር ራስህን፣ ስኬትን ከኪስህ አትጀምር፣ ራስህን ፍለጋ ከውስጥህ ጀምር። ምክንያቱም መደህየት የጀመርነው ከውስጥ ነው። መበልጸግን ከጀመርን እና ካለብን ከውስጣችን ነው። እነዚህም መሰረታዊ ነገር መሳት የለባቸውም። በብልጽግና context ውስጥ እነዚህ ነገሮች መሳሳት የለባቸውም። ምክንያቱም ስለ ብልጽግና በተወራ ቁጥር የአበሻ community ዘሎ ጉድለቱ ላይ ነው የሚሄደው። ምክንያቱም በተፈጥሮም ድሃ በሚባል ከድህነትም ጠለል በታች በሚባል አገር ላይ ስለምንኖር አሁን በቅርበት ለእኛ የሚታየን ከውስጥ የሚጀምረው ድህነት አይደለም፣ ውስጥ ውጭ ላይ ያለውን ነገር ነው ብዙ ጊዜ የምናስበው። ያ በጣም ከባድ ነው። ያ በጣም ከባድ ነው። ከሁኔታ አትጀምሩ። መበልጸግን ስታስቡ ከሁኔታ አትጀምሩ። ሰማይ አስተካክሎ ወደ እናንተ ከመጣበት የተስተካከለ ዓላማና ልኬት ውስጥ ነው መጀመሪያ ያለብን። ከአብርሃም ተነስተን አንዳንድ ነጥቦችን አይተን ነበር። እግዚአብሔር አምላክ በተስተካከለ የብልጽግና አካሄድ ሊያደርሰን ሲፈልግ ለአብርሃም በመጣበት መንገድ ዛሬም በአዲስ ኪዳን በደመቀ ብርሃን እግዚአብሔር አምላክ ይመጣል። ከአብርሃም ሕይወት አንድ የተወሰኑ ነጥቦችን አይተን ነበር። የነበራችሁ ሰዎች እንደምታስታውሱት የመጀመሪያው እኔ ወደማሳይህ ብሎ እግዚአብሔር አምላክ የእይታ፣ የግብ፣ የ goal፣ የ vision፣ የአቅጣጫ፣ የ direction ባለቤት መሆኑን ለአብርሃም አውርቶታል። አንተ ትሄዳለህ እንጂ የምትሄደው እኔ ወደማይልህ ነው ብሎ አብርሃም መሄድ ስለቻለ፣ መንገድ ስላገኘ አይደለም እንዲሄድ የተፈለገው። አያችሁ፣ መለኮታዊ ብልጽግና በመለኮታዊ መሪነት ስር በምታደርጉት submission የምትገናኙት ነው። በመሰለን አቅጣጫ ሁሉ ሄደን እንደፈለገን ስራ ሳንጠብቅ ሮጠን ባገኘነው መቅደም የተካፈልነው ስኬት እግዚአብሔራዊ ልንለው አይገባም። እግዚአብሔራዊ ልንለው አይገባም። ስለዚህ አብርሃም እግዚአብሔር ባሳየው ነው የሚሄደው። ይህንን የተረዳ ማንነት ነበረው። እግዚአብሔር ሂድ ወዳለው ይሄዳል እንጂ በመሰለው ወይም በቀረበው አቅጣጫ ያዋጣኛል ብሎ ለራሱ በተረዳው መንገድ አይሄድም ነበር። ስለዚህ መለኮታዊ ብልጽግና እግዚአብሔርን ተከትለን የምንገናኘው ከሆነ የእግዚአብሔር ፊት ቀዳሚነት፣ የእግዚአብሔር መሪነት በነፍሳችን ውስጥ እውቅና ሊሰጠው፣ ሊከበርና ልንታዘዘው፣ ለመከተልም ፈቅደን ልንጠጋው ይገባናል። የመጀመሪያው ነገር ይህ ነው። ስኬታችሁ ያለበትን ቦታ የሚያውቅ፣ ወደዛ ቦታ የሚያደርሳችሁን መንገድ የሚጠቁም እግዚአብሔር ነው። ድልህ ያለበትን ቦታ ያውቃል። ወደ ድልህ ደግሞ የሚያደርስን መንገድ ያውቃል። እንዳትሳሳቱ ይህን ነገር። በትምህርት ዓለም ላይ አእምሮውን ሲከፍተው ምን ብትማር ምን እንደምትሆን እግዚአብሔር ያውቃል። ስለዚህ ከትምህርት ሰፊ ዓለም ውስጥ ያንተን የትምህርት point እግዚአብሔር አምላክ መምራት ይፈልጋል፣ ማሳየት ይፈልጋል፣ መጠቆም ይፈልጋል። ለዚህ ነው ማንም ንጉሥ ታጥቆ እንደሚዋጋው ዳዊት ታጥቋል፣ ግን እንደማንም አልተዋጋም። ብዙ ጦርነቶች አሉ በዙሪያው፣ ግን ወደ ቀለለው አይደለም የሚሄደው። እግዚአብሔር ወይ ወዴት ልውጣ ይላል። አያችሁ፣ በየት ልውጣ፣ እንዴት ልውጣ፣ መቼ ልውጣ ብሎ መውጣት በሚችል አቅሙ ላይ direction ግን ከመለኮት ይጠይቅ ነበር። That is why ዳዊት በደረሰበት ቦታ ሁሉ ይዋጋ፣ አንድም ቦታ ተሸንፎ ለጥቂት አመለጠ ተብሎ መጥቶ አያውቅም። በሁሉም የጦርነት ዓለሙ ላይ ዳዊት winner ነበር፣ አሸናፊ ነበር። አሁን ብዙ ጊዜ በአማኝነት ዓለም ውስጥ የምንሳሳተው ብልጽግና ሲባል ከገንዘብ ጋር ብቻ ስለምንቋጥረው፣ አያችሁ፣ በገንዘብ ሀብታም የሆኑ በብዙ ቀሪ የህይወት ዓለማቸው ላይ ግን የደህዩ ሰዎች በዙሪያችን ለመታየት በቅተዋል። እና ብልጽግና እንደ አይነትህ መልክ አለው። ምክንያቱም አይነትህ፣ ሰውነትህ በራሱ ስሜት የሚባል ዓለም አለ። ፈቃድ፣ እውቀት ያለበት ያ ነፍስ የሚባለው ማንነት አለበት። እንደገና ስጋ የሚባል የተገለጠ ዓለም፣ በተገለጠው ዓለም ላይ react የምታደርግበት የተገለጠ አካል፣ የተገለጠ ዓለም አለ። እዛ ላይ ያ ዓለምህ እንደ ዓለሙ አይነት በለጸገ የሚባልበት የራሱ የሆነ የብልጽግና ቀለም አለው። እንደገና spirit being መንፈሳዊ እና መንፈስ የሆነ ማንነት እናንተ ውስጥ አለ። ያ ማንነታችሁ እንደ አይነቱ የሚበለጽግበት መለኮት ያዘጋጀለት የራሱ የሆነ የብልጽግና ቀለም አለው። መንፈሳዊ ብልጽግናን ከስጋዊ ብልጽግና ጋር ልታወዳድሩት አትችሉም። አንዳንድ ሰዎች በገንዘብ መባረካችን ትክክለኛ አማኝ የመሆናችን፣ የመዳናችን፣ የነፍስ የዛ ሁሉ ማስረጃ አድርገው ያስቡታል። ይሄ በዚህ ዓለም ላይ ጌታ ከተባሉት መካከል በዋናነት ገንዘብ ነው እና ይሄኛው ጌታ የተባለው ገንዘብ ሊገዛን ሲፈልግ የሚግተን የተሳሳተ የብልጽግና አተረጓጎም ነው። ምክንያቱም ሐዋርያትን አካውንታቸውን ብትፈልጉ ምን የምታዩት ነገር የለም። ነገር ግን የነፍሳቸው ዓለም ሲከፈት ግን ሰውን ከሰማይ የሚያስታርቅ knowledge ያላቸው rich የሆኑ የበለጸጉ ሰዎች ናቸው። እጃቸውን ከዘረጉ ከብዙ ሰዎች ሕይወት ላይ ስጋዊንም መንፈሳዊንም ድህነትን ሊያሳድ የሚችል ኃይል የተካፈሉ ሰዎች ናቸው። ትምህርታቸው ሰሚዎችን የማበልጸግ ጉልበት ነበረው። በማንም ያልነበረ መለኮት ቃሌ እስኪለው ድረስ ቃላቸውን ያከበደላቸው ታላቅ ሰዎች ናቸው። እነዚህን ሰዎች በአካውንታቸው ብር የለምና አልተሳካላቸውም ልትላቸው ነው ወይ? ይሄ የተንሸዋረረ የብልጽግና አተያይ ነው የሚሆነው። እግዚአብሔር ከዚህ ይጠብቀን። ለማንኛውም ሌላኛው ብልጽግና መሰብሰብ አይደለም፣ ባለ መርካት ነው። ይህንን በጣም ማሰብ አለባችሁ። መሰብሰብ ሳይሆን ባለን መርካት ነው። ባለ ትዳር መርካት አለብህ፣ በልጆች መርካት አለብህ፣ በምትኖርበት አካባቢ መርካት መቻል አለብህ። አሁን ባለ ነገር መርካት መቻል አለብህ። ባለ መርካት ማለት ያለ ላይ መቋጠር፣ ያለ ላይ መታሰር ማለት አይደለም። ባለህ መርካት ማለት የተሻለ ለመድረስ ዛሬን ጤነኛ ሆነ የመዋል አቅም ማለት ነው። ዛሬን ሲነጫነጨው አለ፣ ነገ ላይ አንቀላፍቶ እንጂ የሚውለው በምንም አይነት ለተሻለ ክብር ሲነቃቃ አትመለከቱትም። ብዙ ሰዎች ነጋቸውን የሚቀሙት ዛሬያቸው ላይ ከዛሬ ጋር በሚጣሉበት ስንፍና በኩል ነው። ስለዚህ ሁል ጊዜ ደስተኛ የሆኑ ሰዎች፣ አሁን ባሉበት ደስተኛ የሆኑ ሰዎች ሁል ጊዜ ለተሻለ ነገር፣ ለበለጠ ነገር አቅም ያገኛሉ። ስለዚህ አንደኛው የብልጽግና concept የሚለካው ሁሌ ባዶነት የሚሰማቸው ሰዎች አሉ። ብዙ አላቸው ከውጭ ለሚያቸው ሰዎች፣ ግን እነሱ እንዳላቸው አያስቡም። ሁሌ እንቅልፍ ሲያጡ፣ ሲሯሯጡ፣ ሲሰበስቡ ነው የምታዩዋቸው። እነዚህ ሰዎች እንደዛ እንዲሆኑ ያደረጋቸው ስለሌላቸው አይደለም፣ ባላቸው ለመርካት እንዳይችሉ የሆነ ቦታ ተቀደዋል። በሐጌ ዘመን እንደነበረው ብዙ ሰበሰባችሁ ይላቸዋል፣ ግን ጥቂት አስገባችሁ፣ ብዙ ጠጣችሁ ግን አልረካችሁም ይላል። ብዙ ደሞዝ ተቀበላችሁ በቀዳዳ ኪስ እንደሚሆን አደረጋችሁ፣ ብዙ አመነዘራችሁ አልበዛችሁም ይላቸዋል። እና ይህ የሚያሳየን ምንድን ነው? ብዙ ለመጠጣት ነው እነሱ የሚተጉት። ነገር ግን እርካታ ብልጽግና የሚባለው ብዙ በጠጣ አይደለም፣ በረካ ነው። አንድ ሰው በለጸገ የሚባለው ብዙ ሲጠጣ አይደለም፣ እየጠጣው ሲያረካው ነው። ብዙ እየጠጡ የማይረኩ ሰዎች መጥቷቸዋል። አያቸው፣ የብልጽግና ትርጓሜ አዛንፎባቸዋል። ስለዚህ እድሜ ልካቸውን ሲሰበስቡ የምታያቸው እንጂ በሰበሰቡት ሲረኩ አትመለከቷቸውም። በሰበሰቡት ሲረኩ አትመለከቷቸውም። እና ይህንን በጣም በጣም ማሰብ መቻል አለባችሁ። መርካት የሚባለው የመጠጣት ውጤት ከሆነ እየጠጣ እርካታ ጋር ካልደረስክ መጸለይ ነው ያለብህ፣ መቆም ነው ያለብህ። በዚህ አቅጣጫ ላይ ያለን ግንዛቤ መጽሐፍ ቅዱሳዊ መልክ እንዲኖረው ወይም እንደ አብርሃም እግዚአብሔርን ማስቀደም የሚባለውን አቅጣጫ ላይ ራስን መመለስ ወሳኝ ነው። ክብር ለእግዚአብሔር ይሁን። Okay፣ እንግዲህ ያው ትንሽ ሳምንታት ጠፋ ስላልኩኝ summarize ያደረኩላችሁ እንደገና Holy Spirit ም አሁን ላይ ወደ ህሊና የሚያመጣቸውን ሀሳቦች ኦንላይን ዝም ብዬ እያወራኋችሁ ነው ያለሁትኝ። Just እንዲህ አይነት ደስ ይለኛል፣ እንደዚህ መናገር ደስ ይለኛል። ዝግጅቴን ጥናቴን ማውራት ብቻ ሳይሆን እንደው ለመንፈስ ቅዱስ ተከፍታችሁ ኦንላይን ስትሆኑለት Holy Spirit just ይመራችኋል። መነዳት የሚባለው አንዱ እዚህ ጋር ነው እና ያን እያወራኋችሁ ነው ያለሁትኝ። ሌላው ታስታውሱ እንደሆነ የነገርኳችሁ ነገር ምንድን ነው? መበልጸግ የሚባለው ነገር በዚህ ዓለም ላይ በጣም confusion ተፈጥሯል። ያ ምንድን ነው? ሰይጣንም የዚህ ዓለም ገዢ ተብለዋል። የዚህ ዓለም የ system ኡና የተገለጠው ነገር ሁሉ ባለቤት ነው። ዛሬ ከብዙ ስልጣኖች ጀርባ ሰይጣን አለ። ከብዙ ሀብቶች ጀርባ ሰይጣን አለ። ከብዙ ስኬቶች ጀርባ ሰይጣን አለ። ለዚህ ነው ሰዎች ገናና መሆን ሲፈልጉ፣ በሰው ልጆች ዓለም ላይ ታዋቂ መሆን ሲፈልጉ መንፈሳዊውን ዓለም ይደገፉታል። የጥንቆላውን ዓለም ይደገፉታል። የ secret society ውስጥ ይገባሉ። በዓለማችን ቁጥር አንድ ሀብታም የሚባሉ ሰዎች ይታማሉ። እንደምታውቁት ምንድነው? ከጥልቅ መንፈስ ጋር የተገናኘ contact አላቸው። ራሱ demon ኡ ሰይጣንን በገሃድ ወደሚያመልኩበት level ወርደዋል።
እና እሷ አካባቢ ያሉ ሰዎችን ካያችኋቸው በተገለጠችው ዓለም ላይ ዋና ናቸው። የፖለቲካውን ቁንጮ ሲቆጣጠሩ ትመለከታላችሁ። የኢኮኖሚን ቁንጮ ሲቆጣጠሩ ትመለከታላችሁ። እና ይህን ስትመለከቱ የተገለጠውን ዓለም ሰይጣን የኔ ብሎታል፣ የኔ ብሎታል። በጣም የሚገርመኝ ደግሞ የተገለጠውን ያንኑ ደግሞ ብርና ወርቅ የተባለውን ገሃዳዊውን ሀብት ደግሞ መለኮት ብሩም ወርቁም የኔ ነው ብሎ ሁለቱም የኔ ነው ይሉታል። እንደ አማኝ እንግዲህ ለአማኝነት ዓለም ተብሎ የተዘጋጀ የብር አይነት የለም፣ የወርቅ አይነት የለም። ከማንም የተለየ ኢኮኖሚ የለህም። ከማንም የተለየ መኪና ልትነዳ አትችልም። ለማንም በተሰጠ የሞዴል ዓለም ውስጥ ነው የተለቀቀው። ማንም የሚለብሰው ወርቅ ነው የምትለብሱት። ማንም እንደሚያገባ ታገባላችሁ። ማንም እንደሚተነፍስ ትተነፍሳላችሁ። ሁሉ አንድ አይነት ነው። ለአማኝነት ዓለም ተብሎ የተቀየረ ነገር የለም። ሌላ የሚባል ነገር የለም። ሁሉ ለዚህ ዓለም የተሰጠ ነው። እንግዲህ ሁሉ አንድ አይነት ከሆነ እናንተ እጅ ላይ ያለው ወርቅ፣ ብር፣ ስኬት የሚባለው ነገር የእግዚአብሔር ነው ወይስ ደግሞ የ demon ነው? መለኮትን ተደግፋችሁ ተከትላችሁ ወይስ ደግሞ ለዛኛው ዓለም ተጎንብሳችሁ? ባለፈው አስተምሬያችኋለሁ። ብትሰግድልኝ እሰጥሃለሁ ስላለ አንዳንዱ የተሰጠው ሰግዶ ነው ብያችኋለሁ። እና ምልክቱ ምንድን ነው? በአይነት ውስጥ በረከታችሁን መለኮታዊ ብልጽግና ስም የሚባል ስም ልትሰጡት አትችሉም። መለኮታዊ ብልጽግና ስያሜ ነው። እጃችሁ ላይ ያለው ብልጽግና እናንተ ጋር እንዲደርስ ከጀርባ መለኮት የመኖሩ አስረጂ ነው። በእግዚአብሔር ታግዤ፣ በእግዚአብሔር ቀድሜ፣ በእግዚአብሔር ተዋግቼ የተገናኘሁት ድል ነው ማለት ነው። ከእግዚአብሔር ጋር ነግጄ፣ ከእግዚአብሔር ጋር ተምሬ፣ ከእግዚአብሔር ጋር ሰርቼ ማለት ነው። ስለዚህ አሁን ያላችሁበት ስኬት የእግዚአብሔር አዎንታነት፣ የእግዚአብሔር የበላይነት እንዳለበት ማስረጃው ማን ነው ካላችሁ ያቀፋችሁት የብር አይነት መልኩ አይደለም። የመኪናችሁ አይነት ታይቶ እግዚአብሔር ባረከው አይባልም። ምክንያቱም ያንኑ የሚመስል መኪና የሆነ ሰፈር ስላለ ማለት ነው። የምትኖሩበት ቤት ታይቶ እግዚአብሔር አበለጸገው አይባልም። ከዛ የሚበልጥ ወይም የሚተካከል ቤት ውስጥ የሚኖሩ በእምነት የማይመስሏቸው ሰዎችም አሉ። ስለዚህ የእናንተን ከእንትናው የሚለየው ምኑ ነው ከተባለ የበረከትህ አይነት አይደለም። እና ምንድን ነው ከተባለ በረከቱን ለማግኘት የሄድክበት መንገድ ነው ብያችኋለሁ። እንዴት አገኘው ያንን ነገር? በጽድቅ ነው ያገኘኸው? አየህ፣ በመለኮታዊ principle ነው ያገኘኸው ወይስ ደግሞ አጭበርብረህ ተቀላጥፈህ ነው ያመጣኸው? አያችሁ፣ የእግዚአብሔር የሚያስብለው ያቀፋችሁት ነገር አይደለም። ወደዛ ለመድረስ የመረጣችሁት መንገድ ነው። የመረጣችሁት መንገድ ነው። መንገዱ ነው የእግዚአብሔር የሚያስብለው እንጂ አይነቱ አይደለም። በአይነት አይለይም። እና ይሄን ነገር እንዳትረሱ። እና አንዳንዶች ምራቃችሁን ሊያመጡት ይችላሉ። ገብታችኋል። በመስሪያ ቤታቸው ተሞዳምደው የሆነ ነገር ሆነው ወይ ደግሞ ከህግ ውጭ የሆነ አካሄድ ሄደው አንድ አይነት class፣ አንድ አይነት scale እያላችሁ፣ አንድ አይነት መስሪያ ቤት፣ አንድ አይነት status ላይ ተቀጥራችሁ አልፈዋችሁ ይሄዳሉ። በገንዘብ በምናምን ይሄዳሉ፣ ይበለጸጋሉ። እና ግራ ይገባችኋል። እኔ ምን ሆኜ ነው? በቃ እርግማን ነው፣ ሴጣን ነው ወጋው ትላላችሁ። አይ ሴጣንም አይደለም፣ መውጋትም አያስፈልጋችሁም። መንገድ ቀይረው ነው። መንገድ ቀይረው ነው። የጊዜ ጉዳይ እንጂ በተሳሳተ መንገድ ስላመጡት በትክክል አይጠቀሙትም። በዛው በተሳሳተ መንገድ እጃቸው እንደገባ በተሳሳተ መንገድ ከእጃቸው ይወጣል። ለዚህ ነው እንዲህ አይነት ሰዎች ብኩኖች ናቸው። ይዘክናሉ፣ ይበትናሉ፣ አይዘሩም፣ ይበትናሉ። እና ይህን ለጻድቅ ያለው ጥቂት ለኃጥእ ካለው ብዙ ይበልጣል የተባለው ለዛ ነው። ለኃጥእ ካለው ብዙ ከተባለ ኃጥእ እጅ ላይ ብዙ የመጣው ኃጥእ ነውና ማንነቱ በኃጥእ መንገድ ነው ያመጣው ነው። ለጻድቅ ደግሞ ጥቂት ናታ። ለምን ጥቂት ሆነችበት ጻድቁ ሲባል በወደቀና በረከሰ ማንም እንደፈለገ ራሱን አዛንፎ በሚሰበስብበት ቀበሌ ተቀላቅዬ አልዘርፍም ብሎ ራሱን ጠብቆ ሕግን አክብሮ ስለሄደ just ጥቂት ሆኖበታል፣ ጥቂት ሆኖበታል። ግን አለ ይበልጣል። ኃጥእ በኃጢአተኛ መንገድ ሄዶ ከሰበሰበው ብዙ ይልቅ ለጻድቅ ያለው ጥቂት ይበቃል አለ። ጻድቅ ምንድን ነው? ኃጥእ ምንድን ነው? ጥቂት እሱን ላሳያችሁ። ኃጥእ የሚለው የተዛነፈ አካሄዳችሁ አይደለም። መለኮትን ከህይወታችሁ የማራቃችሁ ስያሜ ነው። ጻድቅን ያስባለው ምንድን ነው ከተባለ በእግዚአብሔር መገኘት፣ በእግዚአብሔር ፈቃድ ስር ራሱን አውሎ ለማሳደር እድል ማግኘቱ ነው። ጻድቅ የሚባለው ማንነት መለኮትን ወደ ማንነት የሚያስጠጋ principle ከሆነ ኃጥእነት የሚባለው መለኮታዊ የሆነውን መገኘት የሸሸንበት፣ ከመለኮት አጥር ውጭ ራሳችን እንደፈለግን ያሰማርንበት ቀጠና ኃጥእ ይባላል። ስለዚህ ኃጥኡም ሮጧል፣ ግን መለኮት አልባ ሩጫ ነው የሮጠው። ህግ አልባ ሩጫ፣ ጽድቅ አልባ ሩጫ ስለሮጠ በዛ አይነት መንገድ ብዙ ሰብስቧል። ጻድቁ ደግሞ እንደፈለገው አልሮጠም፣ እንደተጻፈው ሮጧል፣ እንደ መለኮት ፈቃድ ሮጧል። ስለዚህ ብዙ ነው ተባለለት። ያለውን ብዙ ያስባለው ያለው ጥቂት ነው፣ ግን ብዙ ነው ይበልጣል ከተባለ ኃጥእ nature ኡ ነው፣ ብዙ ሰብስቧል፣ ግን ትንሽ ነው። ማንነት ነው ብዙ ትንሽ የሚያስብለው፣ ቁጥሩ አይደለም። Come on፣ በደምብ ስሙኝ። ቁጥሩ አይደለም wow የሚያስብልህ። ለኃጥእ ካለው ብዙ አለ።
ለጻድቅ ያለው ጥቂት ይበልጣል ካለ ኃጥእ እጅ ላይ ብዙ አለ፣ ጻድቁ እጅ ላይ ጥቂት አለ። ግን የበለጠው ጥቂት የተባለው ከሆነ ያለህን ትልቅ የሚያስብለው መጠኑ አይደለም፣ ማንነትህ ነው። ጻድቅ የተባለው ማንነቱ ጥቂቱን ብዙ አስብሎለታል። ኃጥእ የተባለ ማንነቱ ደግሞ ብዙን ጥቂት ትንሽ አስብሎበታል። ይሄ በጣም ሊገባችሁ ይገባል። ስለዚህ ባለ መርካት ያልኳችሁ ለዚህ ነው። በመለኮታዊ መገለጥ ውስጥ ሁልጊዜ እርካታችሁን ከመለኮት ስትጀምሩ ሌላው ነገር ይቀላል። መለኮትን ከጎደላችሁ ግን ጥማታችሁ ብዙ ነው። ብዙ ብትጠጡ አትረኩም። ነፍሳችሁ ሁሌ እንደባከነች፣ እረፍትን እንደናፈቀች፣ ነገር ግን እረፍትን ሳታርፈው ትባክናለች። ከዚህ ብክነት ሰማይ ይጠብቀን። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay፣ እንግዲህ ይህን ያህል ካየን በቀጣይነት እንድናስተውለው ይገባል ብዬ አጽንኦት ሰጥቼ የነገርኳችሁን ሀሳብ ደግሜ ብናገር እኔ አይደክመኝም። ያ ምንድን ነው? ስለ ብልጽግና ስታስቡ የብልጽግና ground መጀመሪያ መነሻ ማረፊያ መሆን ያለበት በሁለት ማንነት ላይ ነው ብያለሁ። የመጀመሪያው የመለኮት ልኩ በእኔና በእናንተ የሀሳብ የእውቀት ዓለም ውስጥ ስንት ነው ነው። መለኮት ልኩ ስንት ነው? አያችሁ፣ ሁሌ መለኮት ሊያበለጽገን ሲፈልግ ራሱን ያስጠጋው፣ ሰይጣን ሊያደኸየን ሲፈልግ በኃጢአት በኩል ከመለኮት ነው ያራቀን። እንግዲህ ሰው ከመለኮት ጋር በነበረ ጊዜ ስኬታማ ከሆነ ከመለኮት ሲጎድል ደግሞ ጎድሏል፣ ወድቋል። እና የመጀመሪያው ብልጽግና የመለኮት አብሮነት አንተ ጋር መሆኑ ነው። እግዚአብሔራዊ መገኘት በቤታችሁ፣ በህይወታችሁ፣ በኑሯችሁ መገኘቱ ነው። ስለዚህ የመለኮት መገኘት የብልጽግናችን ሁሉ ground ከሆነ መለኮት እናንተ ጋር ስንት ነው? ምን ያህል አስተውለነዋል? ምን ያህል አውቀነዋል? ምክንያቱም ባስተዋልነውና ባወቅነው ልክ ስለሆነ የምንጠቀመው ተጠቃሚነታችን መሰረት የሚያደርገው መለኮታዊ አቅምን ከመረዳት ልካችን ነው። ስለዚህ መለኮታዊ እውቀት፣ እግዚአብሔራዊ ፍርሃት፣ እግዚአብሔራዊ ትልቅነት እሱ ሊገባን ይገባል። መለኮት የኔ ጌታ የምትሉት ነገር ትርጉም ሊኖረው ይገባል። Who is God? ማን ነው እግዚአብሔር? በመጽሐፍ ቅዱስ በኩል የተወራልህ፣ በክርስቶስ በኩል ነፍስ አውቀህ ድነህ አድገህ የተዋወቅከው መለኮታዊ መገኘት ምንድን ነው ለአንተ ትርጉሙ? ይህ በጣም መታወቅ አለበት። ለመሰላችሁ ብዙ ሰዎች የመለኮት ልኩ አልገባቸውም። አንድ ቤት ቦታ ላይ የሚፈልጉት ካለ አሉ፣ የሚፈልጉት ከሌለ እዛ ቦታ የሉም። አንዳንድ ሰዎች church የሚመጡት የሆነ ነገር ሲፈልጉ ነው። ከ church ከቀሩ ያን ነገር ሲያጡት ነው እንጂ church እኮ የሆነ ፍላጎታችሁ የሚሸመትባት ገበያ አይደለችም። የመለኮትን መገኘት ለማስተዋል እግዚአብሔር አምላክ ወደ እናንተ ያስጠጋው center ናት። አካላት ተሰባስበን ተገጣጥመን ሙሉ የምንደረግበት ሚስጥር ናት ቤተክርስቲያን። ስለዚህ ቤተክርስቲያን ድረስ መጥተህ የመለኮት ልኩን ተረድተህ ካልተመለስክ ጨንግፈሃል ማለት ነው። ለነገሩ አንዳንዴም ፈልጋችሁ ብትመጡ አንዳንዴ pulpit ኡም አይሰጣችሁም። ያ ደግሞ ሌላኛው ችግራችን ነው። ጌታን ብላችሁ መጥታችሁ በስብከት ውስጥ ሰው ተወርቶላችሁ የምትመለሱ ከሆነ ትልቁ ድህነት ያን ቀን ደይተነዋል። እና በተቻለ መጠን የመጀመሪያው የብልጽግና ስሌት መቆጠር ያለበት ከመለኮት ልክ፣ ከመለኮት ዋጋው መጠን ማየት ነው። እኔ በእግዚአብሔር ፊት ዋጋ አለኝ ያልከውን ያክል እግዚአብሔርስ በአንተ ልብ ዋጋ አለው ወይ ነው። እኔ በእግዚአብሔር ፊት እንዲህ ነኝ ምናምን ነኝ እንደምንለው ሁሉ እግዚአብሔርስ በአንተ ፊት ምንድን ነው? ስንት ያወጣል? ይሄ መታወቅ መቻል አለበት። የመለኮት ዋጋው ምንድን ነው? አየህ፣ እዛ ጋር ነው ብልጽግና ground መሰረት የሚያገኘው። ከዚህ እውቀት የተነሳ ዳዊት እኮ ለዚህ ነው ብዙ ነገር አለው ግን አንተ አትሂድብኝ ይለዋል። ሁሉም ቢሄዱ አንተ ካለህ የሄዱት በአንተ ነው የመጡትና አንተ ካለህ አመጣቸዋለሁ ነው። የትም ያህል ያለኝ ቢጠፋ በአንተ ፈልገዋለሁ ነው። የትም ያህል ያለኝ ቢርቅ በአንተ አባረዋለሁ ነው። አያችሁ፣ ይሄን ነው ሁሌ የሚያስበው። ስለዚህ ያገኛቸው ሁሉ በእግዚአብሔር ስለሆነ ሁሌ የሚጣበቀው እግዚአብሔሩ ላይ ነው። ሀብቱን ሲያይ፣ ኑሮውን ሲያይ፣ ስልጣኑን ባየ ቁጥር ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? ለዚህ ያደረስከኝ አንተ ነህ ብሎ እውቅና ይሰጣል። ኃጢአት ሲሰራ ከፊቴ አትጣለኝ፣ አንተ አትሂድብኝ ይላል። አያችሁ፣ ሁል ጊዜ የተስተካከለ መንፈሳዊ ብልጽግናን ስናስተምር የመለኮትን ዋጋና ትልቅነት ልኩን በሰዎች አእምሮ ላይ ማስጠጋት መቻል አለብን። ያ ካልሆነ ችግር ነው። አሁን እኮ ብዙ ሰዎች Bible ጥለው ሱቅ ናቸው፣ ጸሎት ጥለው ሩጫ ላይ ናቸው። አሜን ካሉም ጽድቅ ሲወራ አይደለም፣ መለኮት ሲበራላቸው አይደለም፣ ይሳካልሃል ምናምን ሲባል ነው አሜን የሚሉት። ምን ዋጋ አለው መለኮት አልባ ስኬት? የኃጥእ ብዙ ጥቂት ነው የሚለውን እዛ ካምፕ ነው ሄደህ የምትመዘገበው። መለኮትን ለቀህ የጽድቅ አቋምን አዛንፈህ just በብዙ ነገር ብትከበብ መጽሐፍ ቅዱስ አይነትህን አይቶ ነው የሚቆጥርልህ እንጂ ያከማቸውን አይቶ አይመዝንልህም። ለዚህ ነው በኃጥእ እጅ ያለ ብዙ በጻድቅ ካለ ጥቂት፣ በጻድቅ እጅ ያለው ጥቂት በኃጥእ ካለ ብዙ ይበልጣል ያለው የሰበሰቡትን ቆጥሮ አይደለም። አያችሁ፣ ማንነታቸውን መዝኖ ነው። ያላችሁን ሁሉ ጥቂት የሚያደርግባችሁ የህይወት ስታንዳርዳችሁ ነው።
ያላችሁን ጥቂት ብዙ ነው የሚያስብልላችሁ መለኮት አብሮ ተቆጥሮላችሁ ነው። አያችሁ፣ ጻድቅ መለኮት ያለበት ጥቂት ሀብቱ ነው። መለኮትና ጥቂት ሀብቱ ሲደመሩ ግን ትልቅ ነው ተባለለት። ኃጥእ እዝጌር አልባ ነው፣ ግን አካውንቱ ብዙ ነው። እዝጌር አልባ ስለሆነ በእዝጌር ተበልጧል ነው። አያችሁ፣ በብር ይሄኛው ይበልጣል፣ በሀብት በመሰረታዊ መለኮታዊ presence ግን ይሄኛው ይበልጠዋል። ጻድቅነት ማለት መለኮታዊ ሀብትህ መነሻ ሲሆን ነው። አደራችሁን ይሄ እንዳትለቁ። ክብር ለጌታ ይሁን። ሰይጣን አይታችኋል። ለክርስቶስ ያለው በምድር ላይ ያለው ሀብት ወርቅ ምናምን አሳየው፣ ስልጣን አሳየው እና ወድቀህ ብትሰግድልኝ እሰጥሃለሁ አለው። ምን ማለት ነው? ወድቀህ መስገድ ማለት መለኮታዊ የጽድቅ አቋምን ብትለቅልኝ ማለቱ ነው። ሰይጣን ያንን ዓለም ሳይቀማህ አይሰጥህም፣ አይሰጥህም። አየህ፣ ኃጥእ የሚባል ህይወት ሳይሰጥህ ብር አይሰጥህም። የታወቀ ነው። እግዚአብሔርም አስቀድሞ ብር አይሰጥህም። ኃጥእ ማንነት ግን ጻድቅ በማድረግ ነው የሚጀምረው። ለዚህ ነው ክርስትና ከመስቀል የጀመረው፣ ከድነት የጀመረው፣ ከዳግም ልደት የጀመረው። ወዳጆቼ ይህን ትምህርት በጣም share አድርጉት። ሰይጣን ይሄ ትምህርት እንዲሰማ አይፈልግም። ምክንያቱም መሰረታዊ ነገር ነው Holy Spirit እያወራችሁ ያለው። በጣም በጣም download አድርጋችሁ ራሱ ለምትወዳቸው ሁሉ ስጧቸው፣ ስጧቸው፣ ሊደርሳቸው ይገባል። መሰረታዊ ነገር ነው። ለጌታ ያለው ምንድን ነው? ብትሰግድልኝ እሰጥሃለሁ ካለ ለመስጠት መስገድን እንደ ቅድሚያ አድርጓል ማለት ነው። አያችሁ፣ አንድ ሰው ሲሰግድ የጽድቅ ዓለሙን ነው በፈቃዱ የሚለቀው ማለት ነው። አያችሁ፣ ጽድቁን ከተቀበለው በኋላ ነው ይህንን ክብር እሰጥሃለሁ ያለው። ሁሉንም ተመልከቱ። ከጽድቅ ባልሆነ መንገድ ስኬታማ የሆኑ ሰዎችን ሁሉ አጥኗቸው። አንድ ያስቀሙት የጽድቅ አቋም አላቸው። አለዛ ሰይጣን ካልሰገድክለት አይሰጥህም በምንም ታምር። መስገድ ማለት የሆነ የቆመ ሰይጣን ፊት ሄዶ መጎንበስ ማለት አይደለም። የጽድቅ አቋምህን ጥያቄ ውስጥ በሚጥል አቅጣጫ ላይ ግባልኝ ነው የሚላችሁ። ጽድቅን ሳይቀበልህ ብሩን አይሰጥህም። ይሄንን እንዳትረሱ፣ እንዳትረሱ። ለዚህ ነው በጻድቅ እጅ ያለች ጥቂት፣ አየህ፣ መለኮትን ስለያዘ የያዘው ጥቂት ቢሆንም ትልቁ መለኮታዊ መገኘቱ ነው አለ። በኃጥእ እጅ ካለ ብዙ ይበልጣል የተባለው ለዚህ ነው። Life ኣቸውን የተመዘነው እንጂ የሰበሰቡት አይነት አይደለም የተመዘነው። እባካችሁ ስኬትን እንደ ሰነፍ አትቁጠሩ። እንደ ሰነፍ ከ account አትጀምሩ። ህይወቱ የሚለውን ነገር አስቡ። ህይወቱ የሚለውን ነገር አስቡ። ይሄ በሁሉም አቅጣጫ ነው። በአጋጣሚ በሚታይ wealth በሀብት ብቻ አስተማርኳችሁ እንጂ በሁሉም አቅጣጫ ላይ ነው። እጮኛ ስትይዙ አቤት ስራው ዶክተር ነው፣ ዶክተር ናት፣ እዚህ ሀገር ነው የምትኖረው፣ ምናምን ነው፣ ቤት አለው ምናምን ከሚል ከጀመራችሁ አደጋ ውስጥ የምትወድቁት። ከህይወቷ ጀምሩ፣ ከህይወቱ ጀምሩ፣ ከህይወቱ ጀምሩ። አያችሁ፣ ብዙ ጊዜ ከህይወት አንጀምርም። ለዚህ ነው ትዳር የሚበላሽብን። ከህይወት አንጀምርም። በአብዛኛው ነገራችን crack የሚያደርገው ከዛ የተነሳ ነው። ስለዚህ ወደዚህ ዓለም ስትገቡ ከምንድን ነው መጀመር ያለብኝ? ጻድቅ ነው ወይ ነው። አያችሁ፣ ጻድቅ ነው ወይ? ያ ከሁሉ ጋር ተላክቶ የበለጠ የህይወት መመዘኛ ነው ጻድቅነት የሚባለው። ይህንን እንዳትረሱ። በሁሉ አቅጣጫ ላይ እግዚአብሔርን ያስከብራል ወይ? መንፈሳዊ ዓለሜን አይጋፋም ወይ? ብልጽግና እዛ ውስጥ ነው የሚጀምረው። ከዛ ነው የሚጀምረው። እንደፈለግክ አድርጎ የሚባል ነገር የለም። የትም ፍጪው ብቻ ዱቄቱን አምጪልን የሚባል ነገር የለም። የት እንዳስፈጨሽው ይጠይቃል ጽድቅ። ጽድቅ በጣም ጨቅጫቃ ህይወት ነው። ጽድቅ ምክንያቱም ይጨቃጨቃል። ጽድቅ በተዛነፈ ዓለም ላይ የተለቀቀ ህይወት ነው ጽድቅ ማለት። ሁሉ ነገር በተዛነፈበት እንድትቆም ይጠይቃል ጽድቅ። ሁሉ በወደቀበት እንድትቆምለት፣ ሁሉ በሳተበት ትክክል እንድትሆንለት ይፈልጋል። የጽድቅ ትምህርት አስቸጋሪ የሆነው ለዛ ነው። ሰዎች ሊሰሙት አይፈልጉም። የጽድቅ ዓለም እንዲነካ አይፈልጉም። ለምንድን ነው? ጨቅጫቃ ነው። ይቀላላ። በሰፊው መንገድ መሄድ ነው የሚሻለው። በጠባቧ መንገድ ግቡ ይልና ለመግባትም ጭራሽ ተጋደሉ ይላል። ከራሷም አልፎ ታጋድላለች። አያችሁ፣ መጋደል የሚለው ዋጋ መክፈል ማለት ነው። ከሌላ ሰው ጋር መተናነቅ ማለት አይደለም። ከፍላጎታችን ጋር ከምኞታችን ጋር መጋደልን፣ ራስን መግደልን፣ አያችሁ፣ አይሆንም ማለትን መወሰንን ይፈልጋል። ይህን ነው ጽድቅ እንዲቀጥል። አያችሁ፣ no ማለትን አንዳንዴ ምርጥ የሚባል እድል በመጥፎ መንገድ ይመጣል። No ማለትን ይፈልጋል። አያችሁ፣ እዚህ ጋር ምን ችግር አለው? በቃ እሺ ብለሽ እኮ ምናምን ይላል። No ማለትን ይፈልጋል። እምቢ ማለት መጋደል ማለት እሱ ነው ወዳጆቼ። ይህንን እያሰብን ከመጣን የ prosperity ትምህርት የሚባለው ነገር ከመለኮት ልክ እውቀት ከጀመረልን ጤናማ ነው የምንሆነው። ስለዚህ የመጀመሪያው ነገር የመለኮትን ልክ ከመረዳት መጀመር ነው። በሁለተኛ ደረጃ ያሳየኋችሁ የራስን ልክ ማወቅ፣ በተለይ በአንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ። እናንተ ግን ብሎ ስለ ቅዱሳን ይናገራል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። አሁን finally በወንጌል በኩል አልቀው የደረሱበትን ስታንዳርድ ነው የሚነግራቸው። እናንተ ግን ብሎ ይሄንን ናችሁ ይላል። የመጀመሪያው ነገር ነው። ይህንን ከመሆናቸው በፊት ደግሞ ምን ነበሩ የሚለው ነገር ስመለከቱ ቀድሞ ብሎ ይናገራል። ቀድሞ ማለት ወንጌል አንተን አግኝቶ አሁን የሆንከው ጋር ከማድረሱ በፊት ወንጌል ሲያገኝ የነበርክበትን ትናንትና ነው የሚናገረው። ቀድሞ ወገን አልነበራችሁም ይላል። አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ብሎ ይናገራል። በጣም የሚገርም ነገር